ሻሎም፣ እንዴት አላችሁ? ሁሉ ሰላም፣ ክብር ለኢየሱስ ይሁን። ዛሬ እግዚአብሔርን ቃል ሳነብ በልቤ የሞላውን አንድ ሀሳብ ላካፍላችሁ ነው በዚህ ቪዲዮ ወደ እናንተ የመጣሁት። በዚህ ሐዋርያት ሥራ ምዕራፍ 3 ላይ ሁላችሁም እንደምታውቁ አስደናቂ የሆነ ፈውስ የተከናወነበት ምዕራፍ ነው እና እዚህ ምዕራፍ ላይ ጴጥሮስ የተናገረው አስደናቂ መልእክት ዛሬ በእናንተ ሕይወት ላይ ላውጅ ነው የመጣሁት። ምንድን ነው ጴጥሮስ የተናገረው? ብርና ወርቅ የለኝም፣ ይህንን ያለኝን ግን እሰጥሃለሁ። በጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። እሰጥሃለሁ ያለው አለኝ፣ እሰጥሃለሁ። ክብር ለኢየሱስ ይሁን። ሰውየው ይጠብቅ የነበረው ብርና ወርቅ ስለነበረ ነው። ጴጥሮስ ብርና ወርቅ የለኝም፣ እሱን አይደለም የምሰጥህ ካለው በኋላ ግን ያለኝ ነገር አለ፣ ልሰጥህ የምችለው ላካፍልህ የምችለው ነገር አለ። ምንድን ነው እሱ ሲል በጌታ ኢየሱስ ስም ተነሳና ተመላለስ፣ ይሄንን ልሰጥህ እችላለሁ አለ። ሃሌሉያ፣ ክብር ለኢየሱስ ይሁን። ቅዱሳን፣ እግዚአብሔር ቃል እንደሚናገር ያመኑትን እነዚህ ምልክቶች ይከተሏቸዋል። በድውዮች ላይ እጃቸውን ይጭናሉ፣ እነርሱ ይፈወሳሉ ይላል እግዚአብሔር ቃል። በዚህ ሰዓት ደግሞ ታማችሁ ያላችሁ ሰዎች እንደ እግዚአብሔር ሰው በእናንተ ሕይወት ላይ መናገር እፈልጋለሁ። እግዚአብሔር ፈዋሽ አምላክ ነው። እንፈወስ ዘንድ ልጁን ኢየሱስ ክርስቶስን ሰጥቶናል። መዳኛ ነው ኢየሱስ፣ መድኃኒት ነው ኢየሱስ። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ በመገረፉ ቁስል እንደሚል ጌታ ኢየሱስ የተገረፈው የቆሰለው አንተ፣ አንቺ፣ እኔ እንድንፈወስ ነው። ክብር ለኢየሱስ ይሁን። ስለዚህ ቅዱሳኖች በጌታ በኢየሱስ ክርስቶስ የምታምኑ ሁላችሁ ይህን ያለኝን እሰጥሃለሁ እንዳለ እንደ ጴጥሮስ ፈውስን ለሰዎች መስጠት ትችላላችሁ። ምናልባት ታማችሁ ያላችሁ ሰዎች ደግሞ እንደ እግዚአብሔር ሰው እዚህ ቃል ላይ ቆሜ ፈውስን ለእናንተ መስጠት እችላለሁ፣ አለኝ እሰጥሃለሁ እንዳለ አሁንም እኔ እንደዚህ እላለሁ፣ አለኝ እሰጣችኋለሁ። በጌታ በኢየሱስ ክርስቶስ ስም ተፈወሱ። ማንኛውም ደዌ፣ ማንኛውም ሕመም አሁን ከእናንተ ላይ በኢየሱስ ክርስቶስ ስም የተነቀለ ይሁን። ከራስ ፀጉራችሁ እስከ እግር ጥፍራችሁ በየትኛውም የሰውነታችሁ ክፍል ላይ ያለ የትኛውም ስም ያለው የትኛውም ጉልበት ያለው የቱንም ያህል ዘመን ያስቆጠረ በሽታ፣ ደዌ አሁን በኢየሱስ ስም ከላያችሁ ላይ የተነቀለ ይሁን። እነቅላለሁ፣ በኢየሱስ ክርስቶስ ስም የተነቀለ ይሁን። መፈወሷን በሰውነቷ አወቀች ተብሎ እንደተጻፈ አሁን በኢየሱስ ስም መፈወሳችሁን በሰውነታችሁ እስክታውቁ ድረስ እግዚአብሔር የፈውስ ኃይል ያገኛችሁ። በኢየሱስ ክርስቶስ ስም ተፈውሳችሁ ቅሩ። በጌታ በኢየሱስ ክርስቶስ ስም አሜን። ጴጥሮስ እንዳለ ይህን ያለኝን እሰጥሃለሁ እንዳለ እኔም ይህን ያለኝን እሰጥሻለሁ፣ እሰጥሃለሁ። በጌታ በኢየሱስ ክርስቶስ ስም ተፈውሰህ ቅር። በጌታ በኢየሱስ ስም ተፈውሰሽ ቅሪ። ጌታ ኢየሱስ ክርስቶስ ይባርካችሁ። ቤታችሁ፣ ኑሯችሁ፣ የእናንተ የሆነ ነገር ሁሉ ፈጽሞ የተባረከ ይሁን። እግዚአብሔር ከእናንተ ጋር ይሁን። ሻሎም።